ጤና ይስጥልኝ ውድ የጂኤምኤም ተመልካቾቻችን፣ ዛሬ የመጽሐፍትና ሕይወትን ፕሮግራም በዚህ መልክ እንጀምራለን። ዛሬ የምናነሳው መጽሐፍ መጪው ሰላም በመካከለኛው ምስራቅ የሚለውን ነው። ከደራሲው አቶ ጌታቸው ታደሰ ጋር እንወያያለን። ይህ መጽሐፍ ለብዙ ጥናትና ምርምር መነሻ የሚሆኑ መረጃዎችን ያዘለ ነው። በተለይ ምዕራፍ 3ና 8 የሚገርም የመረጃ ጥርቅም ያለበት ነው። ለየትኛውም ሀሳብና ማሰላሰል መነሻ የሚሆን ምዕራፎች አሉበት። 11 ምዕራፍ አለው። ከ11ዱ ምዕራፎቹ 3ና 8 በጣም በአስደናቂ መልኩ ለልዩ ልዩ ጥናቶች፣ ለልዩ ልዩ ምርምሮች፣ በልዩ ልዩ ርዕሰ ጉዳዮች ላይ ለማሰላሰል ለሚወድ ሰው በጣም አስፈላጊ መጽሐፍ ነው። ከ11ዱ ምዕራፎች መሀል በእርግጥ ብዙዎቹም ምዕራፎች የየራሳቸው ትላልቅ ርዕሰ ጉዳይ ያነሳሉ። በተለይ ስለ መካከለኛው ምስራቅ ምንነትና ማንነት፣ ታሪካዊ ምንድንነት የሚያወሳ መጽሐፍ ነው። ታሪካዊ መረጃ ነው ስንልም እንዲሁ እንደው ከታሪክ እና ከስነ ምድር ቁፋሮ የተገኙ መረጃዎችን ብቻ ሳይሆን የመጽሐፍ ቅዱስ ትንቢትና ፍጻሜዎችን ያጣቀሰ በትክክል እነኛ መረጃዎች ተከትሎ የተጻፈ መጽሐፍ ነው። ብዙ መረጃዎች ይሰጣችኋል። ገዝታችሁ እንድታነቡት፣ እንድትከታተሉት፣ ፕሮግራማችንም ከደራሲው ጋር የምናደርገውን ጭውውት እንድትከታተሉ በአክብሮት እጠይቃለሁ። እንኳን ደህና መጡ አቶ ጌታቸው።
እንኳን ደህና ቆያችሁ።
እግዚአብሔር ይመስገን። ይህን መጽሐፍ በጣም የሚገርም መጽሐፍ ነው። መጪው ሰላምና መካከለኛው ምስራቅ ይላል። ምናልባት እንደው ለቅድመ ሁኔታ መነሻ እንዲሆነን በዚህ በመቅድም ላይ ምን ይላል? የዚህን መጽሐፍ እንግሊዝኛ ቅጂ የገዛሁት በእኛ አቆጣጠር በ1988 ዓ.ም. ለታላቁ ተልእኮ አገልግሎት ጋር ለወንጌል ስራ የምስራቅና ደቡብ አፍሪካ ወጣቶች ስብሰባ ለአንድ ሳምንት በዚምባብዌ ሀራሬ በቆየሁበት ወቅት ነበር። ታዲያ ያኔ ገዝቼ ማስቀመጤን ብቻ እንጂ ወዲያው ስላላነበብኩት ለትርጉም እንደሚበቃ በፍጹም አላጤንኩትም። እንግዲህ ይህ መጽሐፍ በእጄ እያለ ነው በቅርቡ በድጋሚ የወጣው የፍጻሜው ዘመን ምልክቶች በ1994 ዓ.ም. የመጀመሪያው እትም በገበያ ላይ የዋለው ይላል። ይህ ከዛሬ 7 6 ዓመት በፊት የተጻፈ ነው መግቢያነቱ። የመጽሐፉ ወቅታዊነት ደግሞ ዛሬንም ይጨምራል እና እርስዎ በወቅቱ ለወጣቶች ጉባኤ ወደ ደቡብ አፍሪካ ሲሄዱ ነው ያዩት። መጽሐፉን በወቅቱ እንዴት አገኙት? በወቅቱ የነበረው ሁኔታስ አሁን ካለው መጽሐፉ ከያዘው እውነት አንጻር በምን አይነት መልክ ይመሳሰል ነበረ? ምክንያቱም በዛን ጊዜ ከነበረው ይልቅ አሁን ያለው ዘመን መጽሐፉን አይገልጸውም ወይ? ይበልጥ ይበልጥ ለማለት ነው።
አዎ፣ በቅድሚያ አመሰግናለሁ ስለጠራችሁኝ። በዚህ መጽሐፍ ላይ ይህን መጽሐፍ እኔ ተርጉሜው ነው። ደራሲው ዶክተር ቲም ላሃይ ይባላሉ። ብዙ በርካታ በርካታ የትንቢት መጽሐፍትን የጻፉ ሰው ናቸው እና ታላቅ የእግዚአብሔር ሰው ናቸው። የእሳቸው መጽሐፍ ነው እና ርዕሱን ነው መጀመሪያ እንዲሁ ሳገላብጥ ያስኳት ትንሽ መጽሐፍ ነች። The Coming Peace in the Middle East ትላለች እና አስደንጋጭ ነው ማንም ለሚያየው ሰው ሁሉና መቼ ነው መካከለኛው ምስራቅ ምን ሰላም ይኖራል? ማንም ሰው አይጠብቅም፣ ማንም ሰው አይጠረጥርም ይኖራል ብሎ፣ ምክንያቱም እሳት ያለበት እሳተ ገሞራ ነው ሁሌ። እንግዲህ ይህንን የምለው እኔ ቀድሞ በገዛሁበት ጊዜ፣ ይልቁንም አሁን ደግሞ ምን እየሆነ እንዳለ ለምናይ ደግሞ በጣም የሚገርመው ነገር በእግዚአብሔር መንፈስ የተጻፈ መጽሐፍ እንደሆነ፣ የእግዚአብሔር መንፈስ የመራቸው ሰው ለመሆናቸው የዛሬ 48 እና 50 ዓመት ነው መጽሐፉ የተጻፈው እና ከ75 ዓመተ ምህረት ጀምሮ ነው እንደዚህ በፈረንጆች ከ75፣ በእኛ 78 ነው ይሄ ራሱ የታተመው። የመጀመሪያው እትም እንግሊዝ ሀገር በ1986 ይላል እና እንግዲህ በዚያን ጊዜ ዛሬ የሚሆነውን ነገር አይቶና አውቆ የሚናገር አንድ እግዚአብሔር ብቻ ነው። ያው እግዚአብሔር ብቻ ነው እና እግዚአብሔር አምላክ የተመሰገነ ይሁን። በዚህ ላይ ቀደም ብዬ እንደው ወደ ዋናው ወደ መጽሐፉ ጥልቅ ሀሳብ ሳልገባ መጨረሻው ገጽ በውስጥ በኩል አሜን ማራናታ፣ አሜን ጌታ ኢየሱስ ሆይና የምትል ስዕል አለች እና ይሄንን ሀሳብ ያስገባውበት ምክንያት ምንድን ነው? ይህች መጽሐፍ አሁን የምታወራው ስለ መጪው ሰላም በመካከለኛው ምስራቅ የሚል ሀሳብ ነው እና በጣም ብዙ ሰዎች በሚቃወሙበት ጊዜ እንዴት እንዲህ ብለህ ትጽፋለህ፣ እንዴት እንዲህ ይሆናል እያሉኝ እኔን እንዴት ትተረጉማለህ፣ ስንት የሚተረጎም መጽሐፍ ጠፍቶ ነው ምናምን ብለውኛል። እና ብዙ ቀደም ብለውም እንዲሁ የትንቢት መጽሐፎችን ተርጉም ያለው መጪው End Time Shaking Has Begun የሚል ዶክተር ሞሪስ ሴሩሎ ፍጻሜው ነውጥ ጀምሯል የሚል 1994 ዓመተ ምህረት ታትሞ ቆይቶ እንደገና ደግሞ በ2008 ደግሞ የመጨረሻው ዘመን ምልክቶች በሚል ደግሞ የዛኑ መጽሐፍ ቀጣይ ሀሳብ በትንታኔ ትንቢቶች ናቸው እነዚህ ሁሉ እና በብዛት ትንቢት ላይ አተኩራለሁ። ለምን አላውቅም፣ እንግዲህ የእግዚአብሔር ግፊትም የእግዚአብሔር ምሪትም ስለሆነ ነው። እና ይህንን ስዕል ያሳየሁት፣ ይህንን ማራናታ የሚለውን ነገር ያሳየሁት በአብዛኛው እንደዚህ ትንሽ የሆነች ነገር ክው ስትል ሰው ድንግጥ ይላል፣ ክው ስትል ሰው ድንግጥ ይላል። እና የእግዚአብሔር አሰራር ሁልጊዜ ሁሉን ነገር በክርስቶስ መጠቅለል ነው። አሁን ዓለም ሁሉ ወደ ፍጻሜው እየገሰገሰ ነው፣ ነገር ሁሉ ወደ ፍጻሜው ይሄዳል ነው የሚለው መጽሐፍ ቅዱስ። እና የዚህ ሁሉ መራኮት አሁን እንዲህና እዛ አንድ ነገር ሲሆን፣ እዚህ ጋር ረሃብ ሲሆን፣ እዚህ ጋር ጦርነት ሲሆን፣ ድርቅ ሲሆን መጽሐፍ ቅዱስ ውስጥ ጌታ ኢየሱስ ክርስቶስ የተናገራቸው በማቴዎስ ወንጌል የተናገራቸው ምልክቶች እነዚህን ስታዩ ያለውን በቃ መጣ፣ መምጫው ነው። መምጣቱ አይቀርም፣ መምጣቱ አይቀርም፣ ይመጣል። ልመናችንም ጩኸታችንም እንዲመጣ ነው። ከመምጣቱ በፊት ግን መሆን ያለባቸው ነገሮች አሉ እና ሐዋርያው ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር ከ3 ጀምሮ ሲናገር ለተሰሎንቄ ሰዎች እናንተ እንደውም ባነበው ደስ ይለኛል ይሄን ሀሳብ፣ ምክንያቱም ትክክለኛ እንትናችንን ያስረዳናል። በሆነው ነገር ሁሉ መደንገጥ እንደሌለብንና መናወጥ እንደሌለብን። ግን ምንድን ነው እዚህ መጽሐፍም ላይ ምን ይላሉ? ክርስቶስ መቼ ነው የሚመጣው? ገና ይሄ ምልክት ካልሆነ በቀር አይመጣም ትላላችሁ፣ ግን መቼ ነው ሲሉ maybe tomorrow ይላሉ። ምናልባትም አሁንም ሊሆን ይችላል፣ አሁን ሊመጣ ይችላል።
አሁንም ሊሆን ይችላል።
1000 ዓመት እንደምትኖሩ ስሩ፣ ግን ጌታ ዛሬ እንደሚመጣ ተዘጋጅታችሁ ጠብቁ ነው የሚለው የክርስትና principle ም ቢሆን።
ተዘጋጅታችሁ ጠብቁ ነው።
እና ተሰሎንቄን መልእክት ሐዋርያው በደንብ ሲያስጠነቅቃቸው ተሰሎንቄዎች በጣም ተዘጋጅተው በቃ ሊመጣ ነው ጌታ ብለው ስራም አንሰራም ሁሉን ነገር አቁመው እንትን ብለው ነበር። በዚህ ዘመንም ጌታ ሊመጣ ነው ብለው ወደ ተራራ እየሄዱ የሚጠብቁ አንዳንድ ቤተ እምነቶች አሉና ይሄ ሁሉ ከእግዚአብሔር ቃል ውጪ ነው እና ሐዋርያው አትዘናጉ ይላቸዋል። አትዘናጉ እንዲህ ይላቸዋል እና ማንም ይቅርታ በማናቸውም መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ገና ከእናንተ ጋር ሳለሁ ይህን እንዳልኋችሁ ትዝ አይላችሁምን? በገዛ ራሱ ጊዜም ይገለጽ ዘንድ የሚከለክለውን አሁን ታውቃላችሁ። የአመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። በዚያም ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞችም ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው እያለ ይቀጥላል። እና ይሄ ሳይገለጥ ጌታ አይመጣም። ያ ማለት ደግሞ ዝም ብላችሁ ቁጭ በሉ ተዘናጉ ማለት አይደለም። ግን ተዘጋጁ ነው።
ተዘጋጅታችሁ
ሁሌ ጌታ ይመጣል፣ ተዘጋጁ። ከሱ በፊትም ደግሞ የሚመጡ ነገሮች አሉ። ይሄ መጽሐፍ ታዲያ ምንድን ነው ስለ ጌታ መምጣት የሚያወራው?
እነሱን ነው የሚናገረው።
ይሄ አሁን ከዚህ ቀጥሎ ላሉት ነገር በጣም ትንሽ ትመስላለች እቺ መጽሐፍ፣ ግን አሁን ስለ መካከለኛው ምስራቅ ላይ ይመጣል የምትለው ሰላም በጣም የሚገርመው ነገር ሰዎች ሁሉ ግራ የገባቸው ምንድን ነው፣ የተባበሩት መንግስታት በአረቦች እና በእስራኤል መካከል ከ100 በላይ እስራኤል ከተመሰረተች ጊዜ ጀምሮ ከ100 በላይ የእርቅ ስምምነት አፈራርመዋቸዋል። አንዱም አልተሳካም፣ አንዱም አልተሳካም።
አልተሳካም።
እና ምንድን ነው ምክንያቱ? ምክንያት አለው። ትክክለኛው ሰላም የሚመጣው በእግዚአብሔር ጣልቃ ብቻ ካልሆነ በእግዚአብሔር ጣት ብቻ ካልሆነ በቀር በሰው ፍላጎት የሚሆን አይደለም።
በትክክለኛው ጊዜ። አዎ
እዚህ ላይ ምን የሚል ነገር አለ? ለብዙ ሺህ ዓመታት እግዚአብሔር ዓለምን ትቶት ነበረ። እስራኤልንም የፍልስጤምንም ምድር ችላ ብሎ ነበር። የፍልስጤም ምድር የምንለው አሁን እስራኤል ያለችበት ያ ቦታ የሰው ልጅ መዳንም የተጀመረው እዛ ነው፣ ፍጻሜውም እዛ ነው።
ፍጻሜውም እዛ ነው።
እዛ ነው የሚለው ጌታ ኢየሱስ ክርስቶስም እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን ለምናውቀው እንሰግዳለን። መዳን ከአይሁድ ነውና ከአይሁድ ነውና ለምናውቀው እንሰግዳለን። መዳን ማለት አይሁድ ተረስተው ተንቀው ተጥለው ተፍተው የነበሩ ሰዎች ተሰባስበው አሁን ቁጭ ብለዋል። የእግዚአብሔር ሰዓት መቁጠሪያ ናቸው። በጣም በዚህ ላይ ሰዎችን በተለይ ክርስቲያን ወገኖችን ማንንም የሰውን ልጅ ሁሉ በተለይ የአብርሃም የይስሐቅ የያዕቆብን አምላክ የሚያመልኩ አይሁድም ቢሆኑ ሙስሊሞችም ቢሆኑ ክርስቲያንም ቢሆን እስራኤሎችን እንዳይረግሙ አደራ እላለሁ። ምክንያቱም የሚረግሙ ይረገማሉ ብሎታል አብርሃምንና የአብርሃም ዘሮች ናቸው። ሰው እየገደሉ ነው፣ እየጨፈጨፉ ነው፣ እያጠፉ ነው። እንዲህ እሱ አለ። እሱም የእግዚአብሔር ስራ ስለሆነ እዛ ፍርድ ውስጥ አንገባም።
አሁን በጣም ጥሩ ነው። በጣም ድንቅ ነው። እኔ በደንብ እንደው ተመልካች በደንብ እየተረዳው እንዲሄድ ፈልጌ ነው። ምክንያቱም ይቺ የመካከለኛው ምስራቅ ጉዳይ በመልክዓ ምድራዊ አቀማመጥ የዓለም ማዕከል እምብርት ስለሆነች አንድም እሱ ነው አይደለ? ምናልባት ይህ ብቻ ግን እንዳይደለ ኪዳን የተገባው ከእሷ ጋር ስለሆነ መዳን ከአይሁድ ነው የሚለው ሀሳብ አለ። መጽሐፉ ከያዘው ትልቅ ነገር ውስጥ በጣም አስረጂ ሆኖ ከቀረበው ነገር ውስጥ እዛ ሕዝቅኤል አስቀድሞ 38 ሕዝቅኤል 38ን ጠቅሰውታል። እዚህ ውስጥ የእሱ ትንቢት እንዴት እየተፈጸመ እንዳለ ሊሆን በማይችል መልኩ ለምሳሌ የተሰበሰቡትን በትናለሁ ብሏል። እስራኤል መበተኗ ለምሳሌ አዲስ ነገር አይደለም። በባቢሎን ተበትናለች፣ በአሶር ተበትናለች። ያ መበተን አልነበረም። ለ1900 ዓመታት ድራሻቸው የጠፋው ከ70 ዓመተ ምህረት በኋላ። ይህንን ነው መጽሐፉ የሚያተኩርበት። እኔ ሰውም ይህን ልብ እንዲለው ይበተናሉ፣ ተበትነዋል። ለ1900 ለ200 ዓመታት አይደለም ለ2000 ዓመታት ማለት ለ2000 ዓመታት ማለት እኮ ነው። በቃ አንድ ከ70 ዓመተ ምህረት እንደዚህ ብትንትን ያሉ ሰዎች ባህላቸውን ስርዓት በፊት ነው።
ከ2500 ዓመት
በዛችው መሰረት እንግዲህ ባህላቸውን፣ ሃይማኖታቸውን፣ አኳኋናቸውን፣ ነገረ ስራቸውን፣ ቋንቋቸው ሳይበረስ ተመልሰው የተሰበሰቡበት ጊዜ አሁን ነው። በዚህ 100 ዓመት ውስጥ ማለት ነው። 70 ዓመት አይሆናቸውም። እንደውም 70 ዓመታቸውን ባለፈው አከበሩ። ይሄ እውነት መፈጸሙ ራሱ ሰበስብሻለሁ የሚለው ተፈጽሟል። ከዛ በኋላ የውሸቱ ቤተ መቅደስ የአደገኛው ክፉ የሚገለጥበት ቤተ መቅደስ ወደፊት እንደሚሰራ ምልክቶች አሁንም እየታዩ ነው። ፈርሷል ቤተ መቅደሱ ሁለት ሶስቴ። አሁን ከውጭ ሆኖ ነው የሚያመልኩት። አሁን ለዛ ነው የሚዋጉት። ይሄ ጦርነትም የሚጠቁመን ወደዛ አቅጣጫ እንደሆነ ነው። እኔ ይሄንን ነው። ይሄ በጣም ማዕከላዊ ነጥብ ነው። ይሄ መካከለኛው ምስራቅ ጉዳይ እምብርቷ ጦርነቱ መካሄዱ በእግዚአብሔር ሀሳብ ውስጥ አስቀድሞ የነበረና ያም ግልጥ ብሎ የታየበት በተለይ መሰብሰባቸው 1900 ዓመት በኋላ እንዳሉ መጥተው ቁጭ ማለታቸው ይረሳል እኮ ነገር አይደለም። እንደው በሰው አእምሮ ስናየው፣ በስጋም ባህሪ ስናየው፣ በባህል በልማድ በምናማም ተውጦ በየተበተኑበት አገር አልቀሩም። ከስንት ዓመት በኋላ ልክ እንደ ቃሉ መጡ። ልክ እንደ ቃሉ ነው ደግሞ የሚሆነውም እየሆነም ያለው። በተለይ እኔ ተመልካች ይሄንን ነገር ለሌሎች በዚህ በመጽሐፍ ቅዱሳዊም ሆነ በዓለማዊ አረዳድ እንዲረዱት ምዕራፍ አንድን መካከለኛው ምስራቅ ምንድን ነው፣ ትላንት ምንድን ነው፣ በታሪክ ዘመን ውስጥ ያለፈበት ነገርና መጽሐፍ ቅዱስ ወደሚለው ነገር እንዴት እየሄደ እንዳለ ከመሄድ በፍጹም ሊገታው የሚችል ነገር እንደሌለ እንዲረዱት ነው። እኔ እዚህ ላይ እንዲያተኩሩልኝ እፈልጋለሁ። በተለይ በ1900 ዓመታት ውስጥ እስራኤል ልትጠፋ አልቻለችም። ልትጠፋ አልቻለችም ማለት ባህሏን፣ ማንነቷን፣ የተነገረላትን ነገር በሙሉ ልትረሳና እንትን ልትል አልቻለችም። ያ የእግዚአብሔርን ስራ ይሄ የመጨረሻውን ዘመን ሁኔታ ፍንትው አድርጎ የሚያሳይ ነው። እዚህ በምዕራፍ አንድም ደግሞ እንዲሁ ተመልካቾች በደንብ ልብ እንዲሉልኝ የምፈልገው ብዙ ጥያቄዎች አሉ። አሁን በጌታ በኢየሱስ በኩል በዚያም በጭንቅ ወቅት የሰው ልጅ አምላኩን መገናኘት ሲፈልግ ያገኘው እንደነበር ግልጽ ነው። እግዚአብሔርን እያመለኩና እየታዘዙት እንዲኖሩ ተመርጠው ሳሉ እድላቸው ወርውረው ጥለው ጥለው ካሳዘኑት ከእስራኤል ጉዳይ ውጪ እግዚአብሔር በዓለም ታሪክ እምብዛም ጣልቃ ገብቶ አያውቅም።
ቅድም ያልኩህ
በጣም የሚገርመኝ ነገር ነው። እና እግዚአብሔር ያውራ ከተባለ መካከለኛው ምስራቅ ውስጥ ያሉት ሰዎች ማየት ነው። ይሄ ተጠቅሷል። መካከለኛው ምስራቅ ሲባል እንግዲህ ሶሪያንም አካባቢው ፍልስጤምን ሁሉንም የተመለከተ ነው። ሰዎች በዚህ መልክ ክብደት እንዲሰጡ ይህንን ሀሳብ እንዲተነትኑልኝ።
አዎ፣ ምን አለ እዚህ ጋር አሁን የምናወራው መጽሐፍ ቅዱስ የዕብራውያን በብዛት በዕብራውያን ታሪክ ነው። በሙሴ ነው የተጀመረው የምናውቀው። አዲስ ኪዳንም ዕብራውያን ላይ ነው። ያው ማለት አይሁድ ውስጥ የአይሁድ ታሪክ ይመስላቸዋል ብዙ ሰዎች። አይደለም፣ የእግዚአብሔር ታሪክ ነው።
የሰው ልጆች ሁሉ ታሪክ።
ስለ ኖህ ያወራል፣ ስለ ሄኖክ ያወራል፣ ስለ አዳም ያወራል። እነሱ ሁሉ ከእስራኤል በፊት ናቸው። ግን እስራኤል ከአብርሃም ጋር የተቆራኘ ስለሆነ ነገሮችን ሁሉ ደግሞ እግዚአብሔር በአብርሃም ጠቅልሏል። በቃ ምድር ሁሉ በአንተ ትባረካለች ብሏል። እኛ ሁሉ የአብርሃምን በረከት ነው አሁን እየበላን ያለ ነው። እና እግዚአብሔር እግዚአብሔር ነው፣ አይጠየቅም። ለምን እንዲህ ታደርጋለህ? አንተ ማነህ? ለምን እንዲህ ሆነ? ብዙዎች የሚሳሳቱት ክርስቲያኖችም ሆነን አሁን ግራ የሚገባን ምንድን ነው እሱ እግዚአብሔር የሚለዋል። ብዙ አይሁዶች በዚህ በአሁኑ ጦርነት አሜሪካን ሀገር የሚኖሩ የአይሁድ ተማሪዎች፣ ማለት አይሁድ ስል እስራኤሎች፣ የእስራኤል ተማሪዎች እየካዱ ወደ እስልምና የገቡ አሉ። በቃ ይቺን አይነት ጨፍጫፊ ሀገር የሚደግፍ አምላክ አምላክ አይደለም፣ አናቅም፣ አንቀበለውም እያሉ ምክንያት አለ። እኔ እስራኤል ልክ ነች እያልኩ አይደለም። እዚህ ውስጥ አንድ ነገር ብቻ እንድናቅ የምፈልገው ሰዓት ደርሷል። የሁሉ ነገር ሰዓት ደርሷል። እግዚአብሔር ሰዓቱን እየተቆጣጠረው ነው። በምድር ላይ የሆነ ያለውን ነገር ሁሉ እግዚአብሔር እየተቆጣጠረው ነው ያለው እና ሲናገር ከመጀመሪያው እስራኤል ምንድን ነች? ጥቂት ህዝብ እንደው ለዚህ ሁሉ ይሄን ያህል የአሜሪካን ህዝብ አለ፣ የቻይና ህዝብ አለ፣ በጣም ብዙ ቢሊየን ህዝብ እንደችን 3 ሚሊዮን 4 ሚሊዮን ህዝብ ተብሎ እናንተም እንደው ታከሩታላችሁ ይሉናል። አይደለም፣ ወደን አይደለም፣ የተጻፈው ይፈጸም ግን ግድ ነው። ከመሰረታቸው እንጀምር። አብርሃም የ100 ዓመት ሳራም የ90 ዓመት ሰው እያሉ ምውት ከሆነ አካላቸው ነው ያወጣቸው። እስራኤልን ሲፈጥር እግዚአብሔር ይስሐቅን ሲያመጣ ምን ነው አብርሃምም እኮ እንትን ብሎ ነበር፣ እግዚአብሔር እባርክሃለሁ፣ ልጅ እሰጥሃለሁ፣ ሳራ ትወልዳለች ሲል አይ አልተንበርክኮ እንደው ይሄ ይሆናል እኔ ሲሆንልኝ እሷ ሊሆንላታል፣ ምን አለ እስማኤል በፊትህ ቢታሰብ አለው። እስማኤልንም እባርክልሃለሁ፣ ነገር ግን ከሳራ የሚወጣው ነው ምድር የሚወርሰው አንተንም የሚወርሰው ያ ነው። ቃል ኪዳኔን የማጸናው ከሱ ጋር ነው፣ ከይስሐቅ ጋር ነው አለና ከምውት ገላ መፍጠር ማለት መውጣት ማለት የተአምራት ልጆች ናቸው፣ ተአምራት ናቸው።
ኪዳን
ካልነበረ ከዜሮ ከምንም ወደ መኖር ነው ያመጣቸው እስራኤሎችን። አንዱ ትልቁ ምልክት ይሄ ነው። እግዚአብሔር ለምን እንዲህ ያደረግ አይባልም ብለናል። ምክንያት አለው። ቀጥሎ የዓይኔ ብሌኖች ናቸው ይላል። እስራኤል በኩር ልጄ ነው ይላል እግዚአብሔር። እግዚአብሔር ቃሉን አይክድም፣ የተናገረውን አይክድም። አጠፉ፣ ተቀጥተዋል። በበደላቸው ምክንያት ተቀጡ፣ ተበታተኑ፣ በምድር ሁሉ ላይ ተበትነው ኖረው አሁን ግን በመጨረሻው ዘመን የነገሮች መጨረሻ መቅረቡን የምናየው ቅድም እንዳልነው ዓለም ደህንነት የተጀመረው በእስራኤል ነው፣ በአይሁድ ነው። ፍጻሜውም ወደዛ እስራኤል መሰባሰቧ እግዚአብሔር እዛ ምድር ላይ ጉዳይ አለው። አሁን የእግዚአብሔር አይኖች እዛ ላይ ናቸው።
ጉዳይ አለው።
አሁን የሚሆነው ነገር ሁሉ በጣም የሚገርመው ነገር በ1960 ነው በ73 በ73 ዮም ኪፑርን ሲያከብሩ አይሁዶች በፍጹም ባልጠረጠሩበት ጊዜ መጥተው ግብፅ እና ሶሪያ፣ ኢራቅ፣ እነ ሊባኖስ ምናምን መጥተው ጦርነት ገጠሙ።
73 74። አዎ
ለመጀመሪያ ጊዜ እስራኤል ተዘናግታ የተመታችው እንደዛ ነበር። አሁንም በቀደም ጥቅምት እንትን ላይ ጥቅምት 1 በእኛ ጥቅምት October 7 መጥተው ሐማስ መጥተው ሲጀምራቸው በ50 ዓመቱ ነው። 50 ዓመት ቆጥሮ ነው የመጣው። እና 50 ዓመት መጥተው ለበቀል ሲመጡ የት ነበሩ እስራኤሎች? ምን ሲሰሩ ነበር? እነሱ በጣም ጥንቁቆች ናቸው። ማንንም አያምኑ። በዙሪያቸው ያሉትን ሁሉ አያምኑም። በስለላ በኩል ደግሞ ለአሜሪካንም ለእንግሊዝም ለሌሎችም ሁሉ ለነፈረንሳይ ሁሉ መረጃ የሚያቀርቡ ሞሳድ ነው። ምን ሆነው ነው በዚህ ጊዜ? ይሄም የእግዚአብሔር ጣት ይመስለኛል ያዘናጋቸው። ምክንያት አለው ነገር ሲፈልግ እግዚአብሔር ሳምሶንን ያሰለጥነው ነበር፣ የኤሽታኦል ሸለቆ ያነቃቃው ነበር ይላልና ከፍልስጤም ጋር ነገር በፈለገ ጊዜ አሁንም እግዚአብሔር ነገር ሲፈልግ ያ ሁሉ ሕዝብ ሲያልቅ፣ ስንት ሺህ ሰው ሲያልቅ፣ ያ ሁሉ ሲማረኩ እንደዛ ሲያደርጉ የት ነበሩ የእስራኤል መንግስት? የት ነበር የእስራኤል ስለላ? የእስራኤል ጦር ሁሉ የት ነበር? ምክንያት አለው እግዚአብሔር ይህንን ነገር አሁን እያጋጋለው ነው ያለው። ዓለም ሁሉ ፈጽሞ አክንትፍ እንዲላት እስራኤልን ድሮም ድሮ ነው። አሁን ጭራሽ ባሰ፣ ጥላቻው ባሰ። እንግዲህ በዚህ መጽሐፍ ታሪክ ውስጥ ስንገባ በኋላ የምንተነትነው ነገር ወደ ዓለም ወደ ሶስተኛው አሁን የዓለም ሶስተኛው ዓለም ጦርነት የሚባል አለ። የምትጠብቀው በሙስሊሞችም ይጠብቁታል። ጉግ የሚሉት በእኛም በኦርቶዶክስም በሌላም ይሄ ጉግ ማንጎግ የሚባል ነገር አለ።
አዎ
ከሃዲ ማለት ነው። ጉግ ማንጎግ የጎግ ጦርነት እንደሚመጣ ዓለም ታውቃለች። የማያምነው ሁሉ ያውቃል፣ ከመጽሐፍ ቅዱስ ውጭ ያለው። ይህች መጽሐፍ ይሄ መጪው ሰላም በመካከለኛው ምስራቅ የሚለው ለጎግ ጦርነት መነሻ የሚሆን እስራኤል ሙሉ ለሙሉ የምትዘናጋበት ሰላም ነው። ማንንም አምና አታውቅም። እስከ ዛሬ ድረስ ማንንም አታምንም። የሚገርመው ግን ለዚህ ምልክት ማየት ጀምረናል። አሁን ለምሳሌ ኤሚሬቶች ከእስራኤል ጋር ተስማምተዋል። ሳውዲ ተስማምታለች። ኤምባሲ ማነው ግብፅ ኤምባሲ ሁሉ አላት። ሞሮኮ፣ ቱኒዚያ፣ ብዙ የእስላም ሀገሮች ከኢራን በቀር ብዙዎቹ እየተረጋጉ ነው። ከእስራኤል ጋር እንትን እየፈጠሩ ነው። Abrahamic እንትን የሚል ህብረት ፈጥረዋል። ሁሉም የአብርሃም ዘሮች ነን ሙስሊምም አይሁድም በሚል ነገር እንደዛ አይነት ነገር ጀምረዋል። እና ይሄ ወዴት ነው የሚሄደው? አካሄዱ ወዴት ነው? እየመጣ ነው፣ እያየነው ነው። ይሄ ይቺ መጪው ሰላም የምትለው ፊርማ ብቻ ነች የምትቀረው። ይህች ፊርማ የምታስፈልገው ለምንድን ነው? እስራኤል ሙሉ ለሙሉ ተዘናግታ ይሄ በጦርነት የሰለቸ ህዝብ ከየሀገሩ ተሰላብቶ ማለት ተሰባስቦ የመጣው ህዝብ በቃ ሰላም ተፈራረመ ብሎ ትጥቃቸውን ፈተው ወደ ብልጽግና ይሄዳሉ። ማለት ወደ ቴክኖሎጂ እድገት፣ ወደ ሳይንስ፣ ወደ ሕክምና፣ ወደ construction ሄደው በጣም ከፍተኛ ብልጽግና ውስጥ በሚገቡ ጊዜ የነገሩ ጠንሳሽ ጎግ፣ ጎግን እንግዲህ ሩሲያ ነው ነው የሚለው ይሄ መጽሐፍ ምክንያቱም መጽሐፍ ቅዱስ ላይ ምንድን ነው የሚለው?
ይላል።
ከኢየሩሳሌም በስተሰሜን ጫፍ ይላል። እዚች ላይ አንድ map አለች። እዚህ ስናይ ሰሜን ጫፍ ላይ ያለው ሩሲያ ነው። በጣም የሚገርመው ነገር ይሄ አሁን ጫፏ ወስዶ ሞስኮን ነው የሚያሳየው እና ከኢየሩሳሌም ነው የሚነሳው። ይሄ ምክንያት አለው። አንደኛ ጎግ ማን ነው? ለምንስ እንዲህ ይደረጋል? ጎግን እግዚአብሔር ለምን ማውደም ይፈልጋል? የሶስተኛው ዓለም ጦርነት በሚመጣ ጊዜ አሁን የዩክሬንም ሲመጣ በቃ ተጀመረ ብለው ነበር። No፣ እንደሱ አይደለም። ጦርነቶች አሉ። እኛም ሀገር ስንት ሚሊዮን ህዝብ አልቋል። ባለፈው በቅርብ ጊዜ በጣም ብዙ ሀገር ብዙ ቦታዎች ሰዎች ያልቃሉ። ሱዳን ብትሄድ አሁን እያለቀ ነው ሰው። የጦርነቶች አይደሉም። ይሄ ወሳኙ ጦርነት የመጀመሪያው ጎግ ነው። ይሄ ጎግ እዚህ መጽሐፍ ላይ ያው መጽሐፍ ቅዱስ ላይ ሁለት ጎጎች አሉ። አንዱ የአሁኑ ነው፣ የመጨረሻው ይሉታል መጽሐፍ ቅዱስ እንትኖች ማለት በተለይ የጦርነት ተርጓሚዎች የጦርነቶች ሁሉ አባት ይሉታል። The father of all wars፣ በምድር ላይ የሚሆን በሰው ልጆች መካከል የሚደረገው የመጨረሻው ጦርነት ይሄ ነው፣ መቋጫው። ትናንሽ ጦርነቶችን የነ ዩክሬንን የነ ምናምንን ሁሉ የሚያበቃ የሚጨርስና ሁሉም ከበው ጸረ እስራኤል የሆኑ ሁሉ ኮሚኒስቶች አሉ። እሱም ምክንያቱም በኋላ እንናገራለን። እስራኤልን በሌላ ምክንያት የሚጠሉ አሉ። ጸረ ክርስቶሶች አሉ። አሁን ፍርድ የሚጠብቃቸው እነሱ ሁሉ ወደዚህ ይሰባሰባሉ ነው የሚለው ሕዝቅኤል 38 እና 39 ላይ። እና ለምን የእግዚአብሔር የበቀል ጊዜ ነው፣ የፍርድ ጊዜ ነው። ለዚህም ነው እስራኤልን ሰብስቦ ወደ ምድራቸው ያመጣቸው። ምን ይላል? ያኔ ባመጣኋችሁ ጊዜ፣ በጣም የሚገርመኝ ሕዝቅኤል 36 ላይ የእስራኤል ተራሮች ሆይ ተዘጋጁ፣ አፍሩ፣ ፍሬያችሁንም አዘጋጁ፣ ሊመጡ ቀርበዋልና ለሕዝቤ ለእስራኤል ፍሬያቸውን ትሰጣቸዋላችሁ ይላል። እና ሕዝቤ ነው የሚላቸው። አሳዷቸው ለ1900 ዓመት መከራቸውን ሲያዩ ያው በመካዳቸው ምክንያት ጠልቆ እግዚአብሔር ቃል ኪዳን አይረሳም። ይህን ሁሉ የሚያደርገው ለአብርሃም፣ ለይስሐቅ፣ ለያዕቆብ በገባው ቃል ኪዳን ምክንያት እንጂ መልካም ሆን አይደለም እስራኤል። ዛሬም እኮ እንደ እስራኤል ከሃዲ የለም። የተወሰኑ አክራሪ ጽዮናውያን እና ራባዮች ብቻ ናቸው እየሄዱ እዛ በጀርባ በመቅደሱ ጀርባ ላይ በቀደም በግንቡ ጀርባ የሚያለቅሱ፣ the Wailing Wall ይሉታል።
ከውጭ
ይሄ ማልቀሻ ግድግዳ ነው የሚሉት እና እዛ ጋር የሚያለቅሱ ጥቂቶች ናቸው። ሌላው ሁሉ ከሃዲ ነው እና እግዚአብሔር የለም የሚል ትውልድ ነው ያላት። እና ግን
ይህም ወደ ፍጻሜው የሚመራ ሀሳብ ነው።
ሁሉም
አዎ፣ ይህም ራሱ ክህደቱ ለመጣው መዳን እጅ አለመስጠት፣ እግዚአብሔር የለም የሚለውን እግዚአብሔር የለም የሚል ይነሳል። የታወቀ ነገር ነው። ወደዛ ሀሳብ የሚመራ ነው። ምናልባት አንድ ሁለት ደቂቃ አለችን፣ ከዛ እንቀጥላለን። ይሄ ሶሻሊዝም የሚለው ነገር ርዕዮተ ዓለም ነው። ቅድም ትንሽ አንስተውልኝ ነበር እና በሶሻሊዝም ጊዜ እግዚአብሔር የለም በሚል ዋናውን ስፍራ የያዘችው ሞስኮ ነች። የርዕዮተ ዓለሙ ከፍተኛ አራማጅ የሆነችው እና ይሄ መጽሐፍም ሲጻፍ ያንን መሰረት አድርጓል። በእርግጥ አሁን ለምሳሌ በዛ በመጨረሻው ጎግ ይነሳል ሲል ምስራቅ ጀርመንም ምናምን እንዳስዋል ያንን ርዕዮተ ዓለም ግምት ውስጥ ከቶ ነው። አብዛኛው አፍሪካዊ ደግሞ ሶሻሊስት ስለነበረ ከጎግ ጋር ይተባበራሉ ምናምን የሚል አለ። ይሄ ወደፊት ርዕዮተ ዓለሙ ስለወደቀ የመነሳት እድል ላይኖረው ይችላል። ሩሲያ ግን በራሷ ኃይል እያሳየች እንደሆነ አሁንም እየታየ ነው።
አዎ፣ ወደ ሕዝቅኤል
38።
38 ላይ እንሂድ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ ይላል ሕዝቅኤል 38 ከ1 ጀምሮ። የሰው ልጅ ሆይ፣ ፊትህን በጎግ ላይና በማጎግ ምድር ላይ በሞሳህና በቶቤል ዋነኛ አለቃ ላይ፣ ጎግ ማጎግ የሚለው የዛ ሩሲያ አካባቢ ያሉ ምስራቅ ጀርመን የነዚህ ዘሮች ናቸው። የቀድሞ መጽሐፍ ቅዱስ ተራኪዎች አስተማሪዎች የሚተረጉሙት እንትን አቅናበት፣ ፊትህን በእሱ ላይ አቅናበት ይልና ትንቢትም ተናገርበት፣ እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል ይላል ቁጥር 3፣ የሞሳህና የቶቤል ዋነኛ አለቃ ጎግ ሆይ፣ እነሆ እኔ በአንተ ላይ ነኝ። I'm against you ነው የሚለው በእንግሊዝኛ። በአንተ ላይ ነኝ፣ ለአንተ ነኝ አይደለም፣ በአንተ ላይ ነኝ። በክፋት መጥቼብሃለሁ፣ እመልስህም አለሁ፣ በመንጋጋህም ልጓም አገባብሃለሁ፣ አንተንና ሰራዊትህንም። እዚህ ላይ እንግዲህ ልብ በሉ። ሰራዊትህንም ሁሉ፣ ፈረሰኞችንና ፈረሰኞችን፣ የጦር ልብስ የለበሱትን ሁሉ፣ ጋሻና ራስ ቁርን፣ ሰይፍንም የያዙትን ሁሉ፣ ታላቁን ወገን አወጣለሁ። ፋርስን በደንብ አድምጡልን። ፋርስ ማለት ኢራን ነች። ፋርስን እና ኢትዮጵያን፣ ኢትዮጵያም ኮሚኒስት ነበረች።
ኮሚኒስት ነበረች።
ፉጥንም፣ ፉጥ ማለት ሊቢያ ነው። ከነርሱ ጋር ጋሻና የራስ ቁርን የለበሱትን ሁሉ፣ ጋሜርንና ጭፍሮችን ሁሉ፣ በሰሜን ዳርቻም ያሉትን የቴርጋማን ቤትና ጭፍሮቹን ሁሉ፣ ብዙዎችንም ሕዝቦች ካንተ ጋር አወጣለሁ እና አንተና ካንተ ጋር ያሉት ተሰባሰቡ፣ አንተም ራስህን አዘጋጅተህ አለቃ አርጋቸው። እስካሁንም አለቃ ሆኖ ነው ኮሚኒዝምን እንትን ሲል የነበረው። እና ግማሹ ቱርክ ነው ይላል፣ ግማሹ ኢራኖችን ነው፣ ግማሹ ጀርመኖች። የዛ አካባቢ ይሄ ካውካሰስ የተባሉ area ሰዎች ወገኖች በሙሉ ናቸው እንግዲህ በሙሉ በዚህ በኮሚኒዝም ተወስዶ የነበሩ። ግማሾቹ ደግሞ ከዛ የወጡት አሁን ኡዝቤኪስታንና ካዛክስታንና እነዚህ ሁሉ ደግሞ ወደ እስልምናም ሄደዋል በአብዛኛው። እነሱ ሁሉ አሁን ከአረቦች ጋራ በሃይማኖት ምክንያት ብቻ ሊተባበሩ ሀሳባቸውን እያመጡ ነው፣ እየተባበሩ ነው። አሁን የሚጠበቀው እስራኤል ሩሲያ መቼ ትነሳለች? አስተባብራ አረቦችንና እነዚህ ሙስሊም እንትኖችን ሁሉ፣ ቀድሞ በእሷ ስር የነበሩ ኮሚኒስት የነበሩትን ሁሉ አስተባብራ ትነሳለች። እግዚአብሔር ተናግሯል። ተነስ አመጣሃለሁ፣ ልጓም በመንጋጋ አድርጌ አመጣሃለሁ፣ ወደ ምድሬ አመጣሃለሁ እና
በዚህ መጽሐፍ ውስጥ ይሄ መጪው ሰላም የሚል በሚቀጥለው ሳምንት የምንመለስበታለን። መጪው ሰላም የሚል ብዙ መረጃዎችን ይዛል። አሁን ከተወያየንበት ሀሳብ ውጪ ለልዩ ልዩ መረጃዎች ጠቃሚ ሀሳቦችን ይዟል። የመጽሐፍ ቅዱስ ትንቢቶች ፍጻሜዎችን መንገዱን ጥርት አድርጎ የሚያሳይ መጽሐፍ ነው። ይህንኑ መጽሐፍ ሀሳቦችን የዚሁኑ መጽሐፍ ምዕራፍ 3፣ 8 እና ሌሎች ምዕራፎችንም በሚቀጥለው ሳምንት እናያለን። ለዛሬው በዚህ አበቃን። ሰላም ለእናንተ ይሁን።